ታሪኩ የሚጀምረው ኪም በተባለች ቆንጆ ሴት ላይ ነው። ከ3 ዓመት በፊት ኪም ከዩኒቨርሲቲ የተመረቀች ምንም አይነት የስራ ጫና የሌለባት ነበረች። ነገር ግን ከተመረቀች በኋላ ቋሚ ስራ ማግኘት ባለመቻሏ እራሷን ለመርዳት በምግብ ማቅረብ ስራ ላይ ተሰማርታ ነበር። ከስራ በኋላ ትልቁ ደስታዋ ከታላቅ እህቷ ጋር በመሆን ለገበያ መውጣት ነበር። ሁለቱ እህትማማቾች እጅግ ይዋደዱና ይደጋገፉ ነበር። አንድ ምሽት በኪም ቦርሳ ውስጥ የአልማዝ ቀለበት አየች። የወደፊት አማች ጥያቄ እንዳቀረበላት እንደነበር ተረዳች። ኪም እህቷ እሷ ብቻዋን ላለመተው ብላ ጋብቻውን በሚስጥር እንደያዘችው ስለገባት ለእህቷ ደስታ ስትል ነገሮችን ለማስቀጠል ወሰነች። የወደፊት አማቿን በግል አግኝታ እህቷን በደስታ እንደምትድራት ቃል ገባችለት። የቤተሰብ ትውውቅ ፕሮግራም ራሷ አዘጋጀች። እህቷ አንድ ቀን በአንድ መጽሔት ላይ ያለን መብራት ጌጥ ስታደንቅ አየቻት። ኪም ይህንኑ መብራት ለሰርግ ስጦታ ልትገዛላት ብትፈልግም በቂ ገንዘብ አልነበራትም። ስለዚህ በኢንተርኔት አማካኝነት ያገለገሉ እቃው የሚሸጥበት ድረገጽ ላይ የራሱን መብራት በርካሽ ዋጋ የሚሸጥ ሰው አገኘች። ሻጩ ታዩንግ የተባለ ወጣት ነበር። በተገናኙበት ወቅት ኪም ዋጋው ለማስቀነስ ብትጥርም ታዩንግ ግን አልቀንስም በማለቱ በመካከላቸው አለመግባባት ተፈጠረ። በክርክሩ መሃል መብራቱ ወድቆ ተሰበረ። በዚህ ምክንያት ሁለቱም ተጣልተው ተለያዩ። ቆይቶም ታዩንግ የኪምን ስልክ በስህተት እንደወሰደ አወቀ። ስልኩን ቻርጅ አድርጎ ሲከፍተው ግን የታዩንግ ፎቶ በስልኩ ላይ አየ። ወንድሙ የወደፊት አማች ኪም መሆኗን ተረዳ። በቤተሰብ ትውውቅ ወቅት ታዩንግ ድንገት ብቅ አለ። ኪምም አማቿ የታዩንግ ወንድም መሆኑን አወቀች። ነገር ግን በሁለቱ ወንድማማቾች መካከል ያለው ግንኙነት የሻከረ ነበር። ታዩንግ ወንድሙን ከዓመታት በፊት ማሳደጊያ ቤት ጥሎኝ የሄደ ሰው ነው በማለት ይወቅሰው ነበር። ወንድሙ ቢሞክርም ታዩንግ ይቅርታ ሊያደርግለት አልፈለገም። እንዲያውም ወንድሙ ስጦታ የሰጠውን ካሜራ ወረወረው። 3 ዓመት አለፉ። ኪም በአንድ የምግብ ኩባንያ ውስጥ ተቀጠረች። ታዩንግ ደግሞ ፎቶግራፍ ትቶ በቢሮ ስራ ተሰማርቷል። በሌላ በኩል ኪም ቋሚ ስራ ባለማግኘቷ ተከፍታለች። እህቷ ግን እንደምትረዳት ቃል ገብታላታለች። ሆኖም ግን አንድ አሳዛኝ የመኪና አደጋ ተከሰተና የኪም እህትና አማቿ ህይወታቸው አለፈ። ኪም ብቻዋን ቀረች። በቀብር ስነ ስርዓቱ ላይ ታዩንግ ተገኝቶ ነበር። እዚያም ገና የ2 ዓመት ህፃን የሆነና ወንድሙንና የእህት ልጅ ውጁ አገኙት። ውጁ ለቅሶውን አቁሞ ወደ ታዩንግ ሄደ። ታዩንግ መጀመሪያ ላይ ህፃኑን የመንከባከብ ፍላጎት ባይኖረውም በኋላ ግን ኪም በማገዝ አብሯት እንዲቆይ ተገደደ። ኪም ውጁን ይዛ ወደ እህቷ ቤት ገባች። ኪም እህቷን ትናገራት በነበሩት ክፉ ቃላት ራሷን ትወቅስ ነበር። በዚያው ቅጽበት ከኩባንያው ቃለ መጠይቅ ጥሪ ደረሳት። መልእክቱ ይበልጥ አስከፋት። ጥሪው ከጥቂት ቀናት ቀድሞ ቢሆን ኖሮ ከእህቷ ጋር አትጣላም ነበር። በማግስቱ ኪም የውጁን አሳዳጊ ሆና አዲሱን ህይወቷን ጀመረች። ነገር ግን ልጅ ማሳደግ በጣም ከባድ ሆነባት። ኪም በቀብር ስነ ስርዓቱ ላይ እጇ ስለተጎዳ የቅርብ ጓደኛዋ አብራት በመሆን ትረዳት ነበር። ጓደኛዋ ስለ ታዩንግ ስትጠይቃት ኪም ያንን ኃላፊነት የማይሰማውን ሰው እርሺው፣ አሁን በደስታ እየኖረ ይሆናል አለቻት። ታዩንግ ግን ህይወቱ ቀላል አልነበረም። ከወንድሙ ሞት በኋላ አደጋው ከመድረሱ በፊት ወንድሙ ደውሎለት ሳይመለስለት በቀረበት ስልክ ሁልጊዜ ይጸጽተው ነበር። ታዩንግ አዲሱን ቤቱን በማደስ ቢጠመድም የከረሜላ ማሰሮ ባየ ቁጥር ከከረሜላ የሚያጽናናው ውጁን ያስታውሰዋል። የኪም ስራ ቃለመጠይቅ ቀን ላይ ጓደኛው በድንገት ችግር ገጥሟት መምጣት አልቻለችም። ኪም ግራ ገብቷት ጎረቤቶቿን ብትጠይቅም የሚረዳት አላገኘችም። በመጨረሻም ታዩንግ ማምጣት ውጁን ልተወው ነው የሚል የውሸት መልእክት ላከችለት። ታዩንግ በድንጋጤ ሲመጣ መታለሉ ገባው። ነገር ግን ኪም እያለቀሰችና እሱን እያሞገሰች ለመነችው። ከ3 ዓመት በፊት መብራት የመሸጥ አጋጣሚውን በማስታወስ እንድታመልጥ እድል ሰጣት። ታዩንግ ከውጁ ጋር ቤት ውስጥ ቀረ። በክፍሉ ውስጥ የወንድሙን የቤተሰብ ፎቶ ሲያይ ሀዘን ተሰማው። ስራውን ለመጨረስ ሲል ለውጁ የሃምበርገርና fries አዘዘለት። ውጁ በ fries ኡ ተደስቶ ታዩንግን አባዬ ብሎ ጠራው። በቃለ መጠይቁ ላይ ኪም ስለ እህቷ የምግብ ትውስታዎችን ተናገረች። በቤት ውስጥ ግን ውጁ ወተቱን ወለል አፍሶትና የካፕኬኩን አልጋው ላይ ቀብቶ ታዩንግን አደከመው። እንዲያውም የታዩንግ ስልክ ወድቆ በመኪና ተሰበረ። ኪም ከቃለ መጠይቅ ስትመለስ ውጁ በአንድ ትርኢት ቦታ ላይ ትርምስ ፈጥሮ አገኘችው። ታዩንግን ውጁን ለኪም ስታስረክብ ልጁ ጭቃ ተውለብልቦ ነበር። ኪም በጥቂት ሰዓታት ውስጥ ታዩንግን ምን አድርጎት እንደሆነ ግራ ገባት። አንድ ጎረቤት በጨዋታ መልክ የኪም ፍቅረኛ እንደሆነ ሲናገር ታዩንግ ይሰማል። ኪም ግን የታዩንግ ስም በዚህ ቃል ጋር ምንም ግንኙነት እንደሌለው በመግለጽ በፍጥነት ታስተባብላለች። እንዲያውም ሁልጊዜ እንደሚጋጩና እሱም የቅርብ እንደሚለቅ አማረረች። ይህን የሰማው ታዩንግ በሰዓቱ ተጎድቶ በዝምታ ራቀ። ከሰዓታት በኋላ ሁሉም ሰው በ barbecue እየተዝናና ሳለ ታዩንግ እንዲበላ ጋበዘችው። እሱ ግን እንደተቀየመ ስለነበር በስህተት ሳህኑን ከእጇ ላይ አሽቀንጥሮ ጣለው። አሁን ደግሞ የኪም ተራ ሆኖ በድንገት ግራ ተጋብታ ተከፋች። ቆይቶም ኪም በዛፎቹ በታሰረ ገመድ ብቻዋን እየተጓዘ ሳለ ኢዩንሳንግ ኢሜይሏን እንድታይ በማስታወስ ደወለላት። በአካባቢው በነበረው ጫጫታ ምክንያት መስማት ስለከበዳት ወደ ጫካው ጠለቅ ብላ ገባች። ፀሐይ ከጠለቀች በኋላ አለመመለሷ ጎረቤቶቹን አሳሰባቸው። ታዩንግ ግድ የሌለው ቢመስልም ጎረቤቶቹ ግን ቀደም ብሎ ያልሰማውን ነገር ነገሩት። ኪም ስለ ታዩንግ ካማረረች በኋላ እንዲያውም እንዲወጣ እንደማትፈልግ ተናግራ ነበር። መጀመሪያ ላይ አስቸጋሪ ሆኖ አግኝታው የነበረ ቢሆንም ከጊዜ በኋላ ግን ከውጁ ጋርም አሳቢና ለስላሳ እንደሆነ ታውቃለች። አንዴ ከሄደ ከህይወታቸው ሙሉ በሙሉ ይጠፋል ብላ ትሰጋለች። ይህንን የሰማው ታዩንግ ወዲያውኑ ወደ ጫካው እየሮጠ ገባ። በተደጋጋሚ ቢጠራትም በመጨረሻ ድምጿን ሰማ። ኪም መንገድ ጠፍቶባት እግሯንም ተጎድታ ነበር። ነጎድጓድ እያገሳና ከባድ ዝናብ እየዘነበ ታዩንግ ደግፎ አንድ የተተወች አነስተኛ ጎጆ ውስጥ አስገባት። እዛም ቁስሏን በጥንቃቄ አየላት። በዚያ ደብዛዛ ብርሃን ውስጥ አይን ለአይን ሲገጫጩ በመካከላቸው ያልተነገረ ስሜት አለፈ። ኪም በዝቅተኛ ድምፅ አመሰገነችው። በጠፋችበትና በፈራችበት ወቅት የእሱን ድምፅ በመስማቷ እንደተረጋጋች ገለጸችለት። በዛ ቅጽበት ከምታስበው በላይ በእሱ እንደምትተማመን ተገነዘበች። በዝናብ የራሰው ትከሻዋን ስታይ ዝናባማ ቀናትን እንደሚመጣ አስታወሰች። ታዩንግ ግን የሚጠላው ዝናቡ ሳይሆን የሚመጣበትን ትውስታ እንደሆነ፣ ዳግመኛ ሊያየው የማይችለውን ሰው ትውስታ እንደሆነ ነገራት። ወንድሙ ማለቱ እንደሆነ ኪም ገባት። በፊቱ ላይ ያለውን ሀዘን ስትመለከት አንድ ነገር ቃል ገባችለት። ከአሁን በኋላ ያለ ጃንጥላ በሆነበት ቀን ሁሉ ሊደውልላት እንደሚችል ነገረችው። ይህ ቃል በውስጡ ጥልቅ ስሜት ቀሰቀሰበት። ከካምፑ በኋላ ከውጁ ጋር ሳይታሰብ ወደ ቤት ተመለሱ። ኢዩንሳንግ የኪም ስልክ በድንገት መቋረጡን ተጨንቆ መኖሪያ ቤታቸው መግቢያ ላይ እየጠበቀችው ነበር። እንደወደቀች ሲያውቅ ወደ ሆስፒታል ሊወስዳት መሆኑን ገለጸ። እሱን ለማመስገንም በሚቀጥለው ቀን ቤት ውስጥ አብረው ራት ለመብላት ተስማማች። ታዩንግ ለቁስሏ የሚሆን ቅባት በዝምታ እያዘጋጀ ቢሆንም ከዩንሳንግ ጋር ያላትን ግንኙነት ማየቱ ረፍት ነሳው። በማግስቱ ኪም ከዩንሳንግ ጋር ለመገናኘት ከውጁ ጋር ወጣች። ከመሄዷ በፊት ታዩንግን በዝናቡ ምክንያት ጉንፋን እንደያዘው አስተዋለች። ብታዝንም እሱ ግን ምንም እንዳልሆነ ገልጾ እንድትሄድ ነገራት። በምሳ ሰዓት ኢዩንሳንግ ለውጁ የሚሆን የልጆች ምግብ አዘዘ። ኪም በስራ ቦታ እንደምትሸሸው ስለተሰማው እንደ አለቃ ሳይሆን እንደ ቀድሞ ታላቅ ወንድሟ እንድታየው ጠየቃት። በዚያው ቅጽበት ቤት ውስጥ ሆኖ ታዩንግ ከካምፑ ቦታ እንደተቀረጸው የጎረቤት ልጅ የላከውን ፎቶ ተመለከተ። በዚያ ምስል ላይ ኪምን ማየቱና በዝናብ ውስጥ የገባችለትን ቃል በማስታወስ ልቡን አሞቀው። ትኩሳቱ በረታ። በከፊል ራሱን ስቶ ሳለ በዚያ ጊዜ እሱን ብቻውን አይደለም ወደ እሷ ሲመለከት ታዩንግ ስሜቱን ከዚህ በላይ መደበቅ አልቻለም። በመጨረሻም የልቡን ነገራት። ኪም በሁለቱ ፍቅር ጥያቄዎች መካከል ልቧ በከፍተኛ ግራ መጋባት ውስጥ ይወድቃል። ባለፈው ምሽት ታዩንግ በመጨረሻ ስሜቱን ገልጾላታል። በሕይወቱ ፈጽሞ ተስፋ ሊቆርጥባት የማይችል የመጀመሪያዋ ሰው እንደሆነች ነገራት። በእንደዚህ አይነት ቅንነት የተሞላ ንግግር ኪም ሙሉ በሙሉ ደነገጠች። እንደ እድል ሆኖ በሩ ሲንኳኳ ንግግራቸው ተቋረጠ። ይህም ለእሷ ለማምለጥ ፍጹም ሰበብ ሆነላት። ያንኳኳው ጎረቤት ነበር። በንግግራቸው መሃል ጎረቤቱ ኪም እና ታዩንግ ፍቅረኛሞች ሳይሆኑ የስጋ ዘመዶች ወይም ደግሞ አማቾች መሆናቸውን ሁሉም ሰው ማወቁን በድንገት ተናገረ። ቀድሞውንም አስቸጋሪ የነበረው ድባብ ወዲያውኑ ይበልጥ ከበደ። ኪም በፍጥነት ጎረቤቶቹን ሸኝታ ወጣች። በቤት ውስጥ ታዩንግ በመስተዋት ፊት ቆሞ በኪም ፊት ላለው አለባበስና መልክ በድንገት ከልክ በላይ መጨነቅ ጀመረ። በማግስቱ ጠዋት ኪም እና ውጁ ሶፋው ላይ ተኝተው አገኛቸው። በዝምታ መጋረጃውን ዘግቶ በብርድ ልብስ አለበሳቸው። ከአእምሮ የታመመ ጊዜ ኪም ወደ ቤት ተመልሶ ትንከባከበውና አፍንጫውን በቀስታ ስትነካካው የነበረውን ትዕይንት ደጋግሞ ያስብ ነበር። አሁን እሱ ራሱ ሳያውቀው ያንኑ ቦታ ነካ። እይታውም ኪም በሞቃት ገንፎ ልትቃጠል ስትል ታዩንግ በፍጥነት ውሃ ሰጣት። እሷ ግን በቃል መግባቱ ገና ስላፈረች ጥቂት ጠጥታ በፍጥነት ወጣች። ወደ ስራ ከመሄዷ በፊት ኪም ለውጁ በመዋለ ሕጻናት ቦታ እንድትገኝ የሚገልጽ ስልክ ደረሳት። ውጁ ወዲያውኑ መጀመር ይችላል። ታዩንግ ልጁን ወደ መዋለ ሕጻናት እንዲያደርሰው መልእክት ላከችለት። በምዝገባ ቅጹ በሚሞላበት ጊዜ ታዩንግ አሳዳጊ የሚለውን ቃል ላይ ቆሞ አለ። አይኖቹ በአንድ ጊዜ በሀዘንና በደግነት ተሞሉ። ወንድሙን በከባድ ዝናብ ውስጥ ይጠብቀው በነበረበት ትውስታ መጣበት። ተንበርክኮም ለውጁ መልካም ጠባይ እንዲኖረውና በኋላ አክስቱ ኪም እንደምትመጣ ነገረችው። ውጁ በታዛዥነት እቅፍ አደረገው። በዚያ ቅጽበት የታዩንግ ልብ ቀለጠ። ልጁን አድርሶ ሲመለስ ለኪም ዕለታዊ የልጅ እንክብካቤ ሪፖርት ላከላት። በስህተት ግን በልዩ ሁኔታ የተነሳውን ሰልፊ አብሮ ላከ። ያንን በጥንቃቄ የተቀረጸ ፎቶ ስታይ ኪም እንደገና ተረበሸች። የቅርብ ጓደኛዋ ያለምንም ምሕረት አሾፈችባት። ስሜቱን ገልጾልሽ ታዲያ ምን ይሰማሻል ያለቻት። የኪም አእምሮ ታዩንግ በፈለገችው ጊዜ ሁልጊዜ ከጎኗ ለመኖሩ በትውስታ ተሞላ። ውጫዊ ባህሪው ሻካራ ቢመስልም እሱ ግን እጅግ ታማኝና በዝምታ የሚንከባከብ ደግ ሰው ነበር። ጓደኛዋ እንደ አማች ብቻ ሳይሆን እንደ ወንድ እንድታየው አበረታታቻት። ኪም ግን ምንም አይነት ልዩ ስሜት እንደሌላትና ልቧ ለማንም እንዳልሆነ ነገረቻት። ኢዩንሳንግም እሷ መፈለጉን ቀጥሏል።
በእረፍት ሰዓት በዩኒቨርሲቲ እያለች ትወደው የነበረውን ልዩ መጠጥ ገዛላት። ከዓመታት በፊት እሷን የማግኘት እድሉን ካመለጠው በኋላ እስካሁን ሳያገባ መቆየቱን ነገራት። ኪም በቅንነት አደነቀችው። በእሷ እይታ ውስጥ እሱ መልከ መልካም፣ ብልህና ደግ ነበር። የእሷ ቃላት ሲሰማ የዩንሳንግ ፊት በደስታ በራ። ኦጁ ከመዋለ ሕጻናት አምጥታ የመምህሩን መልካም አስተያየት ካነበበች በኋላ ኪም ወደ ቤት ተመለሰች። ቢሆንም በእሷና በታዩንግ መካከል ያለው ውጥረት አሁንም ቀጥሏል። ሁለቱም የማይፈልጉትን ነገር በመናገር በግራ መጋባት ተነጋገሩ። ውጁ እንኳን ያንን ድባብ አይቶ በአይኖቹ ጥቅሻ ገረመው። በዚያ ምሽት ታዩንግ በአዲስ አፓርታማው እድሳት መጠናቀቁን ወዲያውኑ ገብቶ ማየቱና መኖሪያውን መቀየር እንደሚችል የሚገልጽ ስልክ ደረሰው። የቀን መቁጠሪያው ላይ ያለው ምልክት አንድ ሙሉ ወር ሊሞላ መሆኑን አስታወሰው። ድፍረቱን አሰባስቦ ለኪም የልብ ቃል እውነተኛ እንደነበረ ነገራት። ነገር ግን እሷን ማስገደድ እንደማይፈልግ ገለጸ። በቀድሞው ሁኔታ በምቾት መኖር እንደሚችል ተስፋ አደረገ። ኪምም አመስግና ባህሪዋን አስተካከለች። ንግግራቸውም ቀስ በቀስ ወደ ቀድሞ ሁኔታ ተመለሰ። ታዩንግ የእሷን ልምምዶች ተላምዷል። በየቀኑ የኪስ ቦርሳዋን ወይም ስልኳን የት እንደጣለችው ወዲያውኑ ይጠቁማታል። አንድ ቀን ኪም ወደ ስራ ከሄደች በኋላ ታዩንግ በአካባቢያቸው ብቻቸውን የሚኖሩ ሴቶችን የሚያጠቃ ሌባ መኖሩን ሰማ። በፍጥነት ወደ ቤት ቀድማ እንድትመለስ መልእክት ላከላት። የታደሰውን አፓርታማውን ለመጎብኘት በሄደበት ወቅት ሆን ብሎ የመጋረጃውን ወረቀት፣ የጡቦቹን አቀማመጥና ማንኛውም ነገር በመተቸት መውጫውን ለማዘግየት ምክንያት ፈጠረ። ሰራተኞቹ ተበሳጭተው ነበር። እሱ ግን በሀሳቡ ጸና። በዛ ምሽት ስለ እሱ ተጨንቃ ኪም በመኖሪያ ቤቱ መግቢያ አቅራቢያ እየጠበቀችው ሳለ በጨለማ መተላለፊያ ውስጥ ስትጓዝ አንድ ሰው እየተከተላት እንደሆነ ተሰማትና በፍርሃት ልቧ መታ። ድንጋጤዋ እየጨመረ ሲሄድ ታዩንግ ጥግ ላይ ብቅ አለ። እሱን ስታይ ፊቷ ላይ ወዲያውኑ እፎይታ ታየ። የሆነውን ነገር ከሰማ በኋላ ታዩንግ ከእሷ ጋር የጣት ቃል ኪዳን ገባ። እንዲህ ያለ ነገር እንደገና ከተከሰተ አብሮ ለመኖር ወዲያውኑ ሊደወልለት እንደሚገባ አሳሰባት። አዲሱ አፓርታማ በእድሳት ችግር ምክንያት ለኑሮ የማይመች ነው በማለት ዋሽቶ አብሯት እንዲቆይ ተስማሙ። እንዲያውም ሲረጭ የሚያቃጥል ነገር ገዝቶላት እንዴት እንደሚሰራ ሊያሳያት ሲሞክር በስህተት የራሱ ዓይን ውስጥ ረጨው። ኪም ዓይኑን በማጠብ በፍጥነት ረዳችው። የታዩንግ ትኩረት ግን በሙሉ በሙሉ እሷ ላይ ነበር። ከመታጠቢያ ቤት ስትወጣ ልትንሸራተት ስትል ያዛት። በዛ ቅጽበት የሁለቱም ልብ በአንድነት መምታት ጀመረ። ቆይቶም በኩባንያው የጋራ ስራ ወቅት ታዩንግ በፎቶግራፍ ቡድን አባል ሆኖ መጣ። አሁንም ፍቅረኛሞች እንደሆኑ የሚያምኑ ሰዎች በመኖራቸው በቢሮው ወሬ እንደገና ተቀሰቀሰ። ታዩንግ ወሬውን አላስተባበለም። ኪም ግን ራሷን አራቀች። ዩንሳንግ በታዩንግ ሙያዊ ብቃት ላይ ስለቀና ትችት ሰነዘረ። ታዩንግ ግን ከኪም ጋር ያለውን ቅርበት በማጉላት መለሰለት። ዩንሳንግ ግን በበኩሉ በታዩንግ ፊት የኪምን ከንፈር ላይ ያለውን የምግቦች ትርፍራፍ በመጥረግ ምላሽ ሰጠ። ታዩንግም ሳይሸነፍ ባለው ምሽት ከእሷ ጋር የነበረውን ግንኙነት በጣም ጠንካራ እንደነበር ለኪም ጠየቃት። በሁለቱ ወንዶች መካከል ያለውን ውጥረት በመግለጽ ታየ። በዚያ ምሽት ዩንሳንግ ከ10 ዓመት በፊት የገባላትን ቃል ለመፈጸም የርችት ትርኢት እንድታይ ጋበዛት። ኪም በወቅቱ የሸሸችው እሱ ሀብታም እሷ ግን ድሃ ስለነበረች በኩራት ምክንያት እንደሆነ አመነች። ኪም ወደ ቤት ስትመለስ ቤቱ ተዘርፎና ተመሰቃቅሎ በማግኘቷ ደነገጠች። ኪም ዩንሳንግን ተመሰቃቅሎ ያገኘውን ቤት ውስጥ አንድ መካከለኛ እድሜ ያለው ሰው ቆሞ አገኙ። ያ ሰውዬ የታዩንግ አባት መሆኑን ሲያውቅ ታዩንግ በድንጋጤ ወደ ቤት ሲመጣ አባቱ ዘግይቶ በመምጣቱ ተጸጽቶ አለቀሰ። ታዩንግ ግን የተወውን አባት ይቅር ለማለት አልፈለገም። አባቱ በሀዘን ቢመጣም የታዩንግ ሀሳብ ግን ኪም ላይ ነበር። በንግግሩ ወቅት የተቧጨረውን እጁን መድኃኒት ቀባት። የታዩንግ አባት ቀደም ሲል በጠላቶቹ ሲሳደድ ልጁን ለችግር አሳልፎ ሰጥቶ ስለነበር ትውስታው አሁንም ያመዋል። በማግስቱ ታዩንግ አባቱን አግኝቶ ዳግመኛ እንዳይመጣ አስጠነቀቀው። አባቱ ይቅርታ ሲጠይቅም ታዩንግ ግን አልተቀበለውም። በሌላ በኩል ዩንሳንግ ኪምን እና ውጁን ወደ ቤት አድርሶ ለደህንነታቸው ሲባል የቤቱ ቁልፍ ቀየረ። ታዩንግ ሲመለስ በሁለቱ ወንዶች መካከል የፉክክር ንግግሮች ተነጋገሩ። ኢንሳንግ ስለ አባቱ ጉዳይ ለኪም አደጋ እንዳያመጣ አስጠነቀቀው። ይህም ታዩንግም ከቀናት በኋላ የታዩንግን አባት አግኝታ የልጅ ልጁን ወይም ደግሞ ውጁን እንዲይዝ ፈቀደችለት። አዛውንቱ ጥፋታቸውንና ናፍቆታቸውን ገለጹ። ታዩንግ ይህንን ሲሰማ ተቆጣ። ኪም አባቱን መከላከሏን ሊቀበለው አልቻለም። በስራ ቦታ ኪም ሌላ ቀውስ ገጠማት። የቡድኗ ፕሮጀክት በሌላ ተቀናቃኝ ኩባንያ ቀድሞ በመውጣቱ መረጃ አሳልፋ ሰጥታለች ተብላ ተከሰሰች። ኢንሳንግ በድጋፍ የሰጠች ባለበት ወቅት ታዩንግ ባለፈው ምሽት ላሳየው ክፉ ባህሪ ይቅርታ ለመጠየቅ ወደ ኩባንያው ሄደ። ኤንሳንግ ኪም አቅራቢ እንድትሆን ቢመክራትም አመራሮቹ ግን ብቃቷን ተጠራጠሩ። ኤንሳንግ ግን ፍትሐዊ ውድድር እንዲደረግ አጥብቆ ጠየቀ። ኪም ተፈታታኙን ፈተና በልበ ሙሉነት ተቀበለች። በዛ ምሽት ኤንሳንግ ወደ ቤት አድርሷት ዝግጅቷን በግል ሊረዳት ቢጠይቃትም ኪም በራሷ ጥረት ለማሸነፍ ስትል ፈቃደኛ አልሆነችም። ቤቱ አካባቢ ሲነጋገሩ ታዩንግ ውጁን አዝሎ መጣ። ኤንሳንግም ኪም እንደገና ሸኝቷት ሲያይ የታዩንግ ፊት በቅናት ጠቆረ። ኤንሳንግም በታዩንግ ፊት ለኪም የፍቅር ጥያቄ አቀረበላት። ታዩንግም ለቀድሞ ፍቅረኛዋ ለኤንሳንግ አሁንም ስሜት እንዳላትና የእሱን የፍቅር ቃል መርሳቷን ጠየቃት። ኪም ግን ከመመለስ ይልቅ ወደ ቤት ገባች። በኋላም ታዩንግ ስለ ኩባንያው ወሬ ሲሰማ ተቆጥቶ ኪምን ለመርዳት ወሰነ። በስቱዲዮ ውስጥ ለገበያ ጥናት የሚሆን የቀጥታ የምግቦች ቅምሻ ዝግጅት አደረጉ። ውጁ የሚጠብቅላቸው ስለጠፋ ታዩንግ ሳይወድ አባቱን እንዲጠብቅለት ጠየቀ። ኪም በስቱዲዮ ጠቃሚ መረጃዎችን አገኘች። ዝናብ ሲዘንብ ታዩንግ እጇን ይዞ ወደ መጠለያ ወሰዳት። እጆቿንም ሲነካካ ኪም ደነገጠች። በማግስቱ የኪም ልፋት ተሳክቶ በዝግጅቱ አሸነፈች። ታዩንግ ለማክበር ኬክ ይዞ ቢመጣም የኢንሳንግ በዝናብ ውስጥ ጃንጥላ ይዞላት እንደገና ፍቅሩን ሊገልጽላት ታየ። ከ20 ዓመታት በኋላ የተመለሰው አባት ጥፋቱን ለመመለስ ቢፈልግም ከጀርባው ግን የተደበቀ ሚስጥር አለ። ከኢንሳንግ ጥያቄ በኋላ ኪም ግራ ተጋባች። ወደ ቤት ስትመለስ ታዩንግ ኬክ ይዞ እየጠበቃት ነበር። እሷ ግን ከኢንሳንግ ጋር እራት ስለበላች ዘግይታለች። ኢንሳንግ ሶስት የፍቅር ቀጠሮችን እንዲሰጠው ጠየቃትና እሷም ተስማመች። ኪም ለምን ከታዩንግ ጋር ዘና እንደምትልና ከኢንሳንግ ጋር እንደምትጨነቅ ከጓደኛዋ ስትነግራት ጓደኛዋ ልብ ከአእምሮ ቀድሞ ያውቃል የሚል ምክር ሰጠቻት። በማግስቱ ታዩንግ አባቱ ለውጁ ፍራፍሬ ሲሰጥ አየና በውስጡ ደግነት ተሰማው። በዚያ ምሽት ከሟች እህቷና ከታዩንግ ወንድም የኢንሹራንስ ክፍያ 100 ሚሊዮን ዮን እንደሚደርሳቸው ተረዱ። ኪም እህቷን ሞት በማስታወስ በጣም አለቀሰች። ታዩንግ አቅፎ አጽናናት። ቆይቶም ከዩንሳንግ የመጀመሪያ ቀጠሮዋን አደረገች። እሱም ምግብ ሰዎችን ለማስደሰት እንደሚረዳ ነገራት። በሚቀጥለው ቀን ኪም ከስራዋ ቋሚ ቅጥር ልታገኝ መሆኑን ሰማችና ከታዩንግና ከጓደኛዋ ጋር አከበሩ። ጓደኛዋ ኪም ሰክራና አልቅሳ የምታውቀው በታዩንግ ፊት ብቻ እንደሆነ ተናገረች። ውጁ እንጆሪ በልቶ ሽፍታ ሲወጣበት አያቱ ልክ እንደ አባቱ አለርጂ እንዳለበት ተረድተው የመጀመሪያ እርዳታ አደረጉለት። ታዩንግ የአባቱ የድሮ ቤተሰብ ፎቶ በኪሱ አይቶ ውጁን ስለጠበቁት አመሰግናቸው። በመጨረሻም በኪም እርዳታ ታዩንግ አባቱ ከ20 ዓመታት በኋላ ለመጀመሪያ ጊዜ አብረው እራት በሉ። ታዩንግ ለምን እንደተጣላ አባቱን ጠየቀ። አባቱ ግን የታዩንግ ታላቅ ወንድም ታዩንግ ከአቅመ ቢስ አባቱ ጋር ግንኙነት መቁረጥ ይፈልጋል ስላለኝ ነው በማለት ዋሸ። አሁን ግን ተጸጽቻለሁ በሚል የውጁን የመንከባከብ ኃላፊነት እንዲሰጠው ጠየቀ። ታዩንግ አምኖት በቤት ሚስጥራዊ ቁጥር ሰጠው። ነገር ግን ኪም ጥርጣሬ አደረበት። የታዩንግ ወንድም ለቤተሰብ የነበረው ፍቅር ስታስታውስ አንድ ችግር እንዳለ ተሰማት። ፖሊሶች ሌባው የኪም ቤት እንዳልተሰበረ ሲያረጋግጡና አንድ መካከለኛ እድሜ ያለው ሰው ስለ ኢንሹራንስ ክፍያው በተደጋጋሚ ሲደውል ኪም እውነቱን ተረዳች። አባትየው የመጣው ፍቅር ሳይሆን ለገንዘብ ነበር። ኪም በድንገት ወደ ቤት ስትመለስ አባትየው ክፍሉን ሲበረብሩ አገኘቻቸው። አባትየው ለኢንሹራንስ ክፍያ የሚያስፈልገውን ማተብ ሲፈልግ ኪም እጅ ከፍንጅ ያዘችው። እሱ ግን ምንም ሳያፍር ታዩንግን ስላሳደግኩ ገንዘብ ይገባኛል በማለት ተከራከረ። ኪም እንዲወጣ ስትነግረው በንዴት የአበባ ማስቀመጫ ወረወረባት። ታዩንግ ግን በድንገት ደርሶ ራሱን መከታ በማድረግ ኪምን አዳናት። ፖሊስ ጣቢያ ሲሄዱ የታዩንግ አባት የቆየ የገንዘብ ወንጀል ታሪክ እንዳለበት ታወቀ። ከዛም ታዩንግ የወንድሙን የቀድሞ የስራ ባልደረባ አገኘ። እውነቱን ግልጽ ሆነ። ከ7 ዓመት በፊት ወንድሙ በአባታቸው ላይ የወንጀል ምርመራ እያካሄደ ነበር። ወንድሙ ታዩንግን ከአባታቸው ክፋት ለመጠበቅ ሲል ብቻውን መከራውን ሲቀበል እንደነበረና ታዩንግን በጊዜያዊነት ማሳደጊያ ቤት የላከው ለደህንነቱ ብሎ እንደሆነ ታወቀ። ታዩንግ የወንድሙን ክፍል ሲፈትሽ ወንድሙ በየጊዜው የታዩንግን ፎቶዎች በሚስጥር ሲያነሳ የነበረውን አልበም አገኘ። ወንድሙ ሁልጊዜ ከሩቅ ይጠብቃታል እንደነበር ሲረዳ ታዩንግ ስቅስቅ ብሎ አለቀሰ። ወንድሙና የኪም እህት የደረሰባቸውን አደጋ ራሱን በመውቀስ ጀመረ። ዝናብ መዝነብ ሲጀመር ውጁ አጎቱ ታዩንግን እስኪመጣ አልተኛም ብሎ በሩ ላይ ተቀመጠ። በማግስቱ ኪም በስራዋ የደረጃ እድገት አገኘች። ቢሆንም ሀሳቧ ሁሉ ታዩንግ ላይ ነበር። ኤንሳንግ በኪም እጅ ላይ ያለውን ጉዳት አይቶ ታዩንግን ወቀሰው። ኪም ለአደጋ ማጋለጥ እንደሌለበት ነገረው። በዛ ምሽት ኪም ከታዩንግ ጋር ሆና ልታጽናናው ብትሞክርም ታዩንግ ግን በደረሰው ክህደት ምክንያት የቤተሰብ ትርጉም እንደጠፋበት በምሬት ተናገረ። በሚቀጥለው ቀን ታዩንግ ወጣ ሲል ውጁ ምግብ አልበላም ብሎ አስቸገረ። ዩንሳንግ መጥቶ ረዳው። ለውጁ ምግብ አዘጋጅቶ አብሮ ተጫወተ። በዚያ በሰላማዊ ጊዜ ዩንሳንግም ለኪም አንድ የግል ሚስጥር ነገራት። እሱ አሁን ካለ ቤተሰብ ጋር ከመቀላቀሉ በፊት የማደጎ ልጅ ነበር። ዩንሳንግ ባደገበት ማሳደጊያ ቤት ትንንሽ ልጆች ይንከባከብ እንደነበረና ያም ለሌሎች እንዴት ማሰብ እንዳለበት እንዳስተማረው ለኪም ነገራት። እሷና ውጁን የመጠበቅ ፍላጎት እንዳለው በቅንነት ነገራት። በሌላ በኩል ታዩንግ አባቱን በእስር ቤት ጠየቀው። አባትየው ግን አሁንም ገንዘብ ጠየቀው። ታዩንግ ግን ዳግመኛ ወደ ኪም ወይም ውንጁ እንዳይቀርብ በጥብቅ አስጠነቀቀው።
በዚያ ምሽት ታዩንግ ወንድሙ ወዳረፈበት መታሰቢያ ቦታ በመሄድ ወንድሙን ባለመርዳቱ በጸጸት ይቅርታ ጠየቀ። ታዩንግ የራሱ አስቸጋሪ ሕይወት ለኪም አደጋ እንዳያመጣ በመስጋት ከቤቷ ለመውጣት ወሰነ። ውጁን አቅፎ ከተሰናበተ በኋላ ወደ ባዶ ቤቱ ተመለሰ። ኪም ያለ ታዩንግ ሕይወቷን ለመልመድ ብትሞክርም በስራ ቦታ ፎቶ ሲያነሳና ከዩንሳንግ ጋር ስትሄድ ሲያያት በቅናት ይጎዳ ነበር። በአንድ ወቅት በስራ ላይ አደጋ ሊደርስባት ሲል ዩንሳንግ ቀድሞ ደርሶ አዳናት። በውጁም በመዋለ ሕጻናት የችሎታ ማሳያ ዝግጅት ላይ ኪም ብቻዋን ብትሆንም ዩንሳንግ በድንገት ደርሶ ድጋፍ ሆናት። ታዩንግ ደግሞ ለኪም ደስታ ሲል ከርቀት ሆኖ ይመለከታት ነበር። ታዩንግ እዚያው አቅራቢያ ቢሆንም ኪምና ዩንሳንግ አብረው ሲያዩ ምንም ሳይናደድ ተመልሶ ሄደ። ወንጁ ዝግጅቱን ሲጨርስ ዩንሳንግ አበባ ሰጠውና አብሮት ፎቶ ተነሱ። ሶስቱም አንድ ትንሽ ቤተሰብ ይመስሉ ነበር። በዚያ ምሽት ዩንሳንግ ለኪም የራት ግብዣ አቀረበላት። ታዩንግ ግን የገባውን ቃል አልረሳም። በድብቅ ውጁን ከመዋለ ሕጻናት እየወሰደ መጽሐፍት ይገዛለትና አብሮት ይጫወት ነበር። ጎረቤታቸው ታመው ስለነበር ውጁ የወሰደው ታዩንግ መሆኑን ኪም ስትረዳ እሱ እንዲያግዛት በዝምታ ተስማማች። ታዩንግ ውጁን ወደ ቤቱ መልሶ ሲሄድ ኪም ታዩንግን ይኖርበት የነበረው ባዶ ክፍል እያየች አዘነች። ታዩንግም በቤቱ ቢሆንም ልቡ ግን ከኪምና ከውጁ ጋር ነበር። በማግስቱ ጠዋት ዩንሳንግ ውጁን ወደ ትምህርት ቤት ሊያደርሰው መጣና በየቀኑ ሊያግዛት እንደሚችል ነገራት። በስራ ቦታ ኪምና የዩንሳንግ የምግብ ፕሮጀክት ከፍተኛ ስኬት አስመዘገበ። በቃለ መጠይቅ ወቅት ኪም ለዩንሳንግ አድናቆቷን ብትገልጽም ትልቁ መጽናኛዋ ግን ቤት ገብታ በነፃነት ማውራትና ማልቀስ መቻሏ እንደሆነ ተረዳች። ታዩንግ ይህን ሲሰማ የተናገረችው ስለሱ መሆኑን አውቆ ልቡ ተነካ። በበኩሉ ታዩንግ ፎቶግራፍ ዳግመኛ እንዲወድ ያደረገችው ኪም እንደሆነች ገለጸ። ታዩንግ ኪም ብቻዋን ቤቱን ለማስተዳደር እንደተቸገረች ተረዳ። በድብቅ ቤቱን አጸዳድቶ ምግብ አብስሎ ማስታወሻ ትቶላት ሄደ። ኪም በዚህ በጣም ልቧ ተነካ። በሌላ በኩል ታዩንግ ብቻዋን ሲመገብ ኪምና ወንጁን እያለመ በናፍቆት ይቸገር ነበር። ጓደኞቹ ቤቱን በልጆቹ ተለጣጣፊ መጫወቻዎች በመሙላቱ ሲያይ ቅድሚያ የሚሰጣቸው ነገሮች እንደተቀየሩ ተረዱ። ኪም ከዩንሳንግ ጋር ለሶስተኛ ቀጠሮ ወደ ህጻናት ማሳደጊያ ሄደች። ነገር ግን አእምሯ ታዩንግ ላይ ነበር። በድንገት ታዩንግ ወደ አሜሪካ ሊሄድ እንደሆነ የሚገልጽ ተላላፊ ወሬ ሰማች። እንደ እውነቱ ከሆነ ሊሄድ የነበረው ወደ ዛኦ ነበር። ኪም ታዩንግ የሚሄደው መስሏት በድንጋጤ ወደ አውሮፕላን ማረፊያ ሮጠች። እዚያም ታዩንግ ስታየው ስሜቷን ገልጻ ሳመችው። ታዩንግ በደስታ አቀፋት። ኪምና ታዩንግ ፍቅራቸውን በይፋ አረጋገጡ። ታዩንግ ለብዙ ዓመታት በብቸኝነት ይኖር እንደነበረና አሁን ግን ኪምና ወንጁ በሕይወቱ የማይተኩ መሆናቸውን ነገራት። በማግስቱ ኪም ዩን ሳዩንግን አግኝታ ይቅርታ ጠየቀችው። ልቧ አሁን ለሌላ ሰው እንደሆነም ነገረችው። ዩንሳንግ በደግነት ተቀብሎ ደስታዋን ተመኘላት። ታዩንግ ውጁን ይዘው ፓርክ ሲጫወቱ ኪም ተቀላቀለቻቸው። ሶስቱም እጅ ለእጅ ተያይዘው ወደ ቤት ሲመለሱ ታዩንግ በደስታ ተሞልቶ ኪም ፍቅረኛው መሆኗን ለሁሉም እንዲሰማ በታላቅ ጩኸት ተናገረ። ኪም ዞር ስትል ብዙ ጎረቤቶች ተሰብስበው በጭብጨባና በደስታ እንኳን ደስ አላችሁ እያሉ እንደነበር አየች። እሷም በአድናቆት አፍራ ወደ ላይ ሮጠች። ታዮንግ ግን ምን ያህል እንደሚወዳት ዓለም ሁሉ እንዲያውቅለት እንደሚፈልግ በኩራት ተናገረ። ኪም በስራ ቦታ ግንኙነታቸው ሚስጥር እንደሆነ ብትጠይቀውም ታዮንግ በቅናት ስሜት ዩንሳንግ አስቦ ተጠራጠረ። ኪም ስሜቱን ለማረጋገጥ ሳመችው። ነገር ግን የፍቅር ጊዜያቸው በውጁ ተቋረጠ። በዚያ ምሽት ታዮንግ ሊሄድ ሲል ውጁ በሩን ዘግቶ አልለቅም አለ። እሱን ለማረጋጋት ኪምና ታዮንግ ውጁን በጋሪ ይዘው ሰፈሩን ደጋግመው ዞሩ። በመሀል ታዮንግ አብሯቸው እንዲኖር በድጋሚ የመጠየቅ ሀሳብ አቀረበ። ኪምም ያለ እሷ ፍቃድ ዳግመኛ እንዳይመጣ ቅድመ ሁኔታ አስቀምጣ ተስማማች። ሶስቱም በደስታ መኖር ጀመሩ። ታዮንግ በስልክ ላይ የኪም ስም ጊዜያዊ መኖሪያ ተብሎ መመዝገቡን በጨዋታ ተከራከሩ። ኪም ግን የታዮንግን ስም በስልኳ ላይ ቤቴ ወደሚል ቀይራው ነበር። ታዮንግ ለኪም ያለውን ፍቅር በግልጽ ለማሳየትና የፍቅር ጊዜያቸውን ለማሳለፍ ቢሞክርም ትንሹ ውጁ ግን እንደ ትንሽ ተቆጣጣሪ ሁልጊዜ በመካከላቸው እየገባ ያቋርጣቸዋል። ይህም ጥንዶችን እያሳቀቀ ያስቃቸዋል። በዚህ ደስታ መካከል ግን አዲስ ፈተና መጣ። ኪም እና ታዮንግ የውጁ ህጋዊ አሳዳጊ ለመሆን ወደ ቤተሰብ ፍርድ ቤት እንዲቀርቡ የሚጠይቅ ደብዳቤ ደረሳቸው። ኪም ብትጨነቅም ታዮንግ ግን ከእነሱ በላይ ለውጁ የሚያስብ ማንም እንደሌለ በመናገር አረጋጋት። በዚህ መሀል የኪም ጓደኛ በኪም ስልክ ላይ የታዮንግ ስም ቤቴ ተብሎ መቀየሩን አየች። ኪም አሁን ባላት ህይወት እጅግ ደስተኛ መሆኗንና በደከማት ጊዜ የታዮንግና የውጁ ነገር ሲነሳ ብርታት እንደሚሆናት ተናገረች። ይሁን እንጂ በልጅ አስተዳደግ ላይ ሁለቱ አይስማሙም። ታዮንግ ጥብቅ ሲሆን፣ ኪም ደግሞ ዘና ማለት ትመርጣለች። ለሽርሽር በወጡበት ወቅት ትናንሽ መጥፎ አጋጣሚዎች ተፈጠሩ። ኦንጆ የኪምን ስልክ በመውሰድ የታዮንግን አቅጣጫ አመልካች አበላሸው። እንዲሁም ልጆች በማይፈቀድበት ምግብ ቤት ሄደው ሳይፈቀድላቸው ቀረ። ቢሆንም ግን ደስተኞች ነበሩ። በጉዞ ወቅት ኦንጁ በድንገት ጠፍቶባቸው ትልቅ ድንጋጤ ተፈጥሮ ነበር። ነገር ግን አንዲት ደግ ሴት አግኝታ መለሰችላቸው። በማግስቱ ፍርድ ቤት ሲሄዱ የገጠማቸው ነገር አስደንጋጭ ነበር። ጉዳያቸውን የምትመረምረው መርማሪ ትላንት ወንጁን ያገኘችው ሴት ሆና ተገኘች። መርማሪዋ የኪምን የስራ ሰዓት መዛባት፣ የታዮንግን አባት ችግር፣ ወንጁ መጥፋት በማንሳት ለልጁ የተረጋጋ አካባቢ ያስፈልገዋል በማለት አሳዳጊ እንዳይሆኑ ወሰነች። ኪም የቀረበላትን የመጨረሻ እድል ለመጠቀምና እሷና ታዩንግ ውጁን ለማሳደግ ብቁ መሆናቸውን ለማረጋገጥ ወሰነች። በሚያሳዝን ሁኔታ መርማሪዋ ቤታቸውን ለመጎብኘት በመጣችበት ቀን ታዩንግ ለማይቀር የስራ ጉዞ በመሄድ ስላለበት ኪም ፍተሻውን ለብቻዋ እንድትጋፈጥ ሆነ። ኪም መርማሪዋ ከመምጣቷ በፊት ቤቱን በፍርሃት ስሜት ታጽዳለች። እያንዳንዱ ጥግ ፍጹም እንዲሆን ትፈልጋለች። መርማሪዋ ወንጁ በሰላም ሊያድግበት የሚችል ሞቅ ያለና ፍቅር የተሞላበት ቤት እንዲታያት ትመኛለች። ሆኖም ሕይወት ሁልጊዜ እንደታቀደው አይሆንም። ቤቱ እያዘጋጀች ሳለ ውጁ ትኩሳት እንዳለው አስተዋለች። የሕክምና ሳጥኑን ፍለጋ ስትሮጥ በድንገት ውጁ ውጭ ሲያለቅስ ሰማች። በድንጋጤ ስትወጣ ትንሽ ልጅ በደረጃው ላይ ሲንሸራተትና ሲወድቅ አየችው። እንደ ድል ሆኖ መርማሪዋ በዛ ቅጽበት ደርሳ ወንጁን ክፉኛ ሳይወድቅ ያዘችው። ነገር ግን መርማሪዋውን ወንጁ የተጎዳ በቸልተኝነት መስሏት ወዲያውኑ ለፖሊስ ደወለች። ፖሊሶቹም ወንጁን ለአደጋ የሚያጋልጥ ሁኔታ ውስጥ ነው በማለት አፋጣኝ እርምጃ ወሰዱ። ወንጁ ከቤት ወስደው ለጊዜያዊ የህፃናት ጥበቃ ማዕከል እንዲቆይ አደረጉ። ኪም ለጥቂት ሰከንድ ብቻ ትኩረቷ እየተከፋፈለና ያለ ውጁ መኖር እንደማትችል በለቅሶ ብትገልጽም ፖሊሶች ግን የህግ ሂደቱን መከተል አለብን አሉ። ውጁ በፖሊስ መኪና ተጭኖ ሲሄድ እያየች ኪም በልብ ስብራት ልትወድቅ ነበር። በዚያው ምሽት ታዩን ከጉዞ ተመለሰ። የሆነውን ነገር ሲሰማ ወደ ኪም ዘንድ ፈጥኖ ደረሰ። ኪም በራሷ ቸልተኝነት ውጁ እንደተጎዳና እንዳደረገው በማሰብ ራሷን ትወቅስ ነበር። ታዩንግ ግን እያለቀሰች ባለችበት አቅፎ አረጋጋት። አንድ ቀን የጎረቤት አሮጊት ኪምን ለጨዋታ ጠሯት። ኪም የውጁ ቤተሰብ መሆኗን እንደምትፈልግ ነገር ግን አሁን በደረሰው ነገር ምክንያት እሱን ለማሳደግ ብቁ መሆኗን እንደተጠራጠረች ነገረቻቸው። አሮጊቷም አንድ ሚስጥር ነገሯት። ልጃቸው እንደሆነ የምታስበው ሰው በእርግጥ የአማቻቸው እንደሆነና ልጃቸው ከሞተች በኋላ እሳቸውን ለማጽናናት አብሯቸው እንደሚኖር ገለጹላት። ቤተሰብ መሆን ህጋዊ መብት ሳይሆን በመተሳሰብና በልብ ትስስር የሚገነባ መሆኑን አብራሩላት። ይህ ንግግር ተጭኗት የነበረውን ስጋት እንድታስወግድ ረዳት። አሁን ትኩረት ያደረገችው በህጋዊ መብት ማድረግ ሳይሆን በዝምታ የውጁን ልብሶች፣ በጨዋታ መጫወቻዎች፣ መድኃኒቶች፣ ሌሎች ቁሳቁሶች ማሸግ ጀመረች። እነዚህ እቃዎች ለህፃናት ጥበቃ ማዕከል በመውሰድ ማዕከሉ ለጊዜው ውጁን የሚንከባከበው ቤተሰብ እንዲሰጥላትና ልጁን በጥሩ ሁኔታ እንዲይዙላት አደራ አለች። ከጥቂት ጊዜ በኋላ ታያንግ በወንድሙ ቀብር ላይ ስለ ቀድሞ ሕይወቱ በመግለጽ ተናገረ። ቀደም ሲል ፍቅር ምን እንደሆነ ስለማያውቅ ለውጁ ኃላፊነት ለመውሰድ ፈርቶ እንደነበር፣ ነገር ግን ኪም ካገኛት በኋላ እውነተኛ ፍቅርና ቤተሰብ ማለት ምን ማለት እንደሆነ እንደተረዳ ገለጸ። ታያንግ ለኪም ብቻሽን ሁሉንም ነገር ለመሸከም አትሞክሪ፣ አብረን እንማራለን፣ ፈተናዎችንም ጎን ለጎን ሆነን እንጋፈጣለን አላት። ንግግሩ የኪምን የልብ ሸክም አቀለለላት። ወንጁ ወደ ቤት ለመመለስ ቆርጠው በመነሳት ቤቱን ለህፃናት ደህንነት የሚስማማ መልኩ ማደራጀት ጀመሩ። የደህንነት ካሜራዎችና መከላከያዎችን ገጠሙ። ጎረቤታቸውም በመሳተፍ አግዟቸው። ብዙም ሳይቆዩ ፖሊሱ ደውሎ ቀደም ሲል የተወሰደው እርምጃ በጣም ጥብቅ እንደነበረና የውጁ የጥበቃ ትዕዛዝ እንደተነሳ አበሰራቸው። ዩንሱንግ የተባለ ጓደኛቸውን በድብቅ ጠበቃ በመቅጠርና የጎረቤቶችን ፊርማ በማሰባሰብ እንደረዳቸው ታወቀ። ውጁ ወደ ቤት ሲመለስ ኪም እና ታዩንግ በደስታ ተዋጡ። ፊልሙን ከወደዳችሁት ውድ ቻናል ቤተሰቦች like እና subscribe ማድረግ እንዳትረሱ። ወደ ድራማው እንመለስ። መርማሪዋ በድጋሚ ቤቱን ለመጎብኘት መጣች። የቤቱን የደህንነት ጥንቃቄ በዩንሱንግ የተዘጋጀውን የድጋፍ ደብዳቤና ታዩንግ ያዘጋጀውን የፎቶ አልበም ተመለከተች። ፎቶዎቹ ወንጁ በፍቅርና በደስታ ሲያድግ እንደነበር በግልጽ ያሳያሉ። በመጨረሻም የፍርድ ቤት ውሳኔ በሚሰጥበት ቀን ደረሰ። ዳኛው ኪም የወንጁ ሕጋዊ አሳዳጊ እንድትሆን በይፋ ወሰነ። ኪም ለዩንሱንግ ላደረገው ሁሉ አመሰግናለሁ አለችው። እሱም ወደ አሜሪካ ለስራ ሊሄድ መሆኑን ነገራት። በሳምንቱ የወንጁ ልደት ስለነበር ታዩንግ ጓደኞቹና ጎረቤቶቹን አስተባብሮ ትልቅ ድግስ አዘጋጀ። በልደቱ ቀን ወንጁ ትንሽ ሱፍ ለብሶ በጣም ያምር ነበር። ታዩንግ ለረዷቸው ሁሉ የምስጋና ንግግር አደረገ። በዛ ሞቅ ባለ ድባብ ውስጥ ታዩንግ፣ ኪምና ወንጁ እንደ አንድ ቤተሰብ ቆሙ። ታዩንግ ካሜራውን አንስቶ ያንን አስደሳች ቅጽበት በፎቶ አስቀረው። ታሪኩን በዚህ ውብ ትዕይንት ተጠናቀቀ።